ሰላም ሰላም የትህትና ቤተሰቦች ጓደኞች፣ እንዴት ናችሁ? ሰላም ናችሁ ወይ? እያላችሁበት የፈጣሪ ሰላም ይብዛ እያልኩኝ ዛሬ በአዲስ ቪዲዮ ተመልሻለሁ። ዛሬ ደግሞ ለየት ያለ ቪዲዮ ነው ይዤ የመጣሁት። እዚህ ጋር ገንፎ እየሰራው ነው። የምሰራው የሀገራችን ገንፎ ሳይሆን የምሰራባቸው የሱዳን ገንፎ ነው። ይሄ የእህሉ ምንድነው? Brown flour እና የ rice flour mix አድርጌ ነው። እዚህ ጋር ደግሞ ሱስ ማባያ ሱስ አንድ ራስ ሽንኩርት ከትፌ እያቁላለሁ ነው። አሁን እንዴት እንደምንሰራው ያው already ገንፎ እንደኛ ነው፣ እንደ ኢትዮጵያ ግን ትንሽ ቀጠን ያለ ነው። ሲቀዘቅዝ ስለሚወፍር ትንሽ ቀጠን አድርጌዋለሁ። ይህ ሱሱ ጋር እንዴት እንደሚበላ እስከ መጨረሻው አሳያችኋለሁ ማለት ነው። ከወደዳችሁት በየቤታችሁ እንድታዘጋጁና እንድትሞክሩት እንዲሁም ሀሳብ አስተያየታችሁ እንድትሰጡኝ። እንግዲህ ወደ አሰራሩ እንሄዳለን። እንደኛ ዶቄቱ ቀጥታ ሳይሆን ውሃው ላይ የሚጨመረው፣ እኔ እንደዚህ ልክ ሊጡ ይቀጥንና ይበጠበጥና ልክ እንደ እርሾ እንደዚህ ሊጡን አቀጥነዋለሁ ማለት ነው። አንድ ቀን እኔ ትናንትና ያቀጠንኩት ግን ኮምጠጥ ማለት አለበት። ልክ እንጀራ እንደሚጋገር እነሱ እንደዚህ ነው የሚወዱት። የሀገራቸው ባህላቸው እንደዚህ ነው። ኮምጠጥ ሲል ነው የሚፈልጉ። እኔ ግን ትናንት ነው አብኩቸው ያደርኩት እና ከዛ እንደዚህ ሆኗል ማለት ነው። በእጄ ይዤ ስለመቀረጽ ስላልተመቸኝ ነው በደንብ። ሽንኩርቱ እዚህ ጋር እያቁላላሁት ነው። እስቲ እንግዲህ መጨረሻውን አንድ ባንድ አብረን እናያለን። እርግጠኛ ነኝ ትወዱታላችሁ ወይም ትሞክሩታላችሁ ብዬ አስባለሁ። እኔ በጣም በፊት በጣም ነበር የሚያስጠላኝ። አሁን እየለመድኩት ሲሄድ አሪፍ ነው። በጣም ይወዱታል። ሱሱ የሚሰራው በሁለት አይነት አሰራር ነው። አንደኛው በ yogurt፣ አንደኛው ደግሞ በስጋ ነው። በተፈጨ ስጋ እና በባሚያ powder፣ okra powder በሱ ነው የሚሰሩት። አሁን እኔ በስጋ የምሰራውን ነው ማሳያችሁ ማለት ነው። አብራችሁ ይቆዩ። የተቁላላ ነው። ሽንኩርቱ ጥብስ ብሏል። ነጭ ሽንኩርት እጨምርበታለሁ አንድ ማንኪያ። አሁንም ድጋሚ አንድ ማንኪያ እጨምራለሁ። ከዛ ትንሽዬ ስጋ አለኝ፣ እሱን እጨምራለሁ። አሁን ደግሞ አንድ ራስ ቲማቲም ከትፌ ያለው ጨምርበታለሁ። ይኸው ገንፏችን ይህን ይመስላል ማለት ነው። ይሄ ለሁለት ሰው በቂ ነው። ሁለት ሰው ብቻ ነው መብላት የሚፈልገው። አሁን እዚህ ጋር ደግሞ ይሄ ተቁላልቶ አልቋል። ቁንዶ በርበሬ፣ coriander powder እና ሳልሳ፣ tomato salsa እጨምርበታለሁ። ከዛ ውሃ ከልሰውና ትንሽ በማሽን ስጋው ትንሽ ላም እንዲልልኝ ትንሽ በጣምም ሳይደቅ በጣምም ሳይፈጥ ፈጨዋለሁ። ከዛ መጨረሻ ባሚያ powder እነሰንስበትና እመተዋለሁ። ልክ እንደ አጥሚት ነው የሚባለው፣ ማነው እንደ በሶ። ከዛ ይዋሃዳል። መጨረሻውን አብረን እናያለን።
Tomato paste፣ ቁንዶ በርበሬ፣ coriander powder፣ አሁን የፈላ ውሃ አምጥቼ እከልሰዋለሁ ማለት ነው። ይሄ ትንሽ ከተንተከተከ በኋላ ትንሽ በማሽን ፈጨዋለሁኝ። ጨው ጨምርበታለሁ። እዚህ ውስጥ ጨምሬዋለሁ። አሁን ትንሽ አሁን ፈጨዋለሁ ማለት ነው። ይኸው አሁን በዚህ መልኩ በጣምም ሳይደቅ እንደዚህ ፈጭቼዋለሁ። አሁን ባሚያ okra powder እጨምርበታለሁ ማለት ነው። ይህ ነው አሁን powder ባሚያዬ። እንደዚህ ልክ እንደ ሽሮ እነሰንሳለሁ ማለት ነው። ይሄ የራሱ ማማሰያ ነው የኦክራ። እዚህ ነው ማማስለው። መዋሃድ አለበት እንደዚህ በጣም። ይኸው ጓደኞቼ እንግዲህ እንደዚህ ሆኖ ደርሷል ማለት ነው። ልክ ሽሮ መሰለ ማለት ነው። እንደ ሽሮ ነው፣ ልዩ ነው ጣዕሙ። ይሄ ሁሌ ጧት ጧት እና ረመዳን አካባቢ ነው የሚበላ። ረመዳን ላይ ሁሌም አይቀርም እና ጧት ጧት ቁርስ ላይ በብዛት አርብ አርብ ጧት ጧት እረፍታቸው ስለሆነ ይሄን ይመገባሉ። በዚህ መልኩ ጨርሰናል ማለት ነው። እስኪ አሁን ደግሞ እንቀምሳለን። እሳቱን ቀነስ እናደርገውና ለተወሰነ ደቂቃ ትንሽ መብሰል አለበት። እንግዲህ እዚህ ጋር ይሄው ለመቅመስ ቀንሻለሁ ማለት ነው። ቀመሳል። እንደዚህ ነው። ልዩ ነው እውነት። ይኸው ይህ ገንፎ ምንም አይነት ጨው ምንም አይጨመርበትም፣ በሱሱ ስለሚበሉት ማለት ነው። ሱሱ በቃ ያው ከስጋና ከባሚያ የተሰራ ነው። በጣም አሪፍ ነው። እንደዚህ ነው እንግዲህ የሚበላው ማለት ነው። እንግዲህ ያው እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት share፣ like፣ subscribe በማድረግ አበረታቱኝ። ለምትሰጡኝ አስተያየት አመሰግናለሁ። ሰላማችሁ ይብዛ። Bye bye። እዩት እስኪ አያምርም? Wow ነው። Wow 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 ማሻላ።
በቃ ይህን ይመስላል እንግዲህ ሞክሩት። በየቤታችን እንግዲህ ገንፎ፣ ቀለል ያለ ገንፎ ሱስ ማባያ እኔ የምሰራው ይሄ ነው፣ የሱዳኖች ነው by the way። በቃ እሺ፣ በርቱ፣ አበረታቱኝ እኔንም bye።